ሰላም ሰላም የተከበራችሁ እና የተወደዳችሁ ውድ የቻናሌ ቤተሰቦች፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር እግዚአብሔር ይመስገን እንደተለመደው መልካም ነው እኔ ጋር ያለው ሁሉ ነገር። እንግዲህ በባለፈው ጊዜ እንደምታስታውሱት በባለፈው ቪዲዮ ላይ ስለ parting ነበረ ሰርቼላችሁ የነበረው። እንግዲህ parting ማለት ከ farewell የሚለየው farewell probability ው በጣም ያ ሰው በአጭር ጊዜ ውስጥ ተመልሶ እንደሚያገኘን 100% high probability ነው ያለው። ግን parting ግን በጣም just long time, short time ሊሆን ይችላል፣ long time ሊሆን ይችላል፣ or forever ሊሆን ይችላል፣ or ደግሞ for unspecified time ሊሆን ይችላል ማለት ነው። ላልተወሰነ ጊዜ ሊሆን ይችላል ማለት ነው። ስለዚህ parting እና farewell በአንድ ነገር ይገናኛሉ። ምንድነው? Short ሲሆን፣ short period of time ሲሆን ተመሳሳይ expression ልንጠቀም እንችላለን ማለት ነው። ስለዚህ በባለፈው ጊዜ ለቅቄላችሁ የነበረው ከዚህ በፊት የነበረው ቪዲዮ ላይ ስለ parting person for a long period of time የሚል ነበረ ማለት ነው። ዛሬ ደግሞ እዚህ ጋር ቦርዱ ላይ እንደምትመለከቱት making plans to keep in touch with someone። ስለዚህ ሁለት point ኦችን ነው ይዤላችሁ የመጣሁት ማለት ነው። The first point is gonna be this one and the second is gonna be how can we overcome bad feeling of a person። አንዳንድ ሰዎች ጥሩ ስሜት ላይሰማቸው ይችላል፣ ሊደብራቸው ይችላል። በእኛ ምክንያት ሊሆን ይችላል፣ ወይም ደግሞ በሌላ external factor ኦች ሊሆኑ ይችላሉ። ከኛ ውጭ ባለው ነገር ተበሳጭተው ሊሆን ይችላል። In general በቃ ጥሩ mood ላይ አልነበሩም ማለት ነው፣ የሉም እና ብለን እናስብና እንደዚህ አይነት ነገር situation ሲገጥመን how can we overcome that situation፣ እንደዚህ አይነት ነገሮችን፣ እንደዚህ አይነት situation ሁኔታዎችን በምንድን ነው overcome የምናደርገው፣ በምን አይነት expression ነው የሚለውን ነው ይዤላችሁ የመጣሁት ማለት ነው። ስለዚህ በጣም እንደምትወዱት ተስፋ አደርጋለሁ። Very important ነው ማለት ነው። ሰዎችን ከሰዎች ጋር ለመገናኘት ስናቀድ፣ ስንወስን፣ ለመገናኘት እናቅዳለን፣ እንወስናለን፣ ቀጠሮ እንይዛለን አለ። መጀመሪያ ማቀድ ነው። ከዛ ደግሞ መወሰን፣ then ደግሞ ቀጠሮ ማስያዝ ነው። ስለዚህ እነዚህን ነገሮች በምን አይነት expression ነው የምንጠቀመው የሚለውን ነገር ነው ይዤላችሁ የመጣሁት ማለት ነው። ስለዚህ ሁለት point ኦች አሉ ማለት ነው። አንደኛው ይሄ ነው። ሁለተኛው ደግሞ እዚህ ጋር the first point is making plans to keep in touch with what? With someone, and how can we overcome bad feeling of a person። ቅድም እንደነገርኳችሁ አንዳንዴ ሰዎች mood ኣቸው ጥሩ በማይሆንበት ሰዓት ምን አይነት expression ነው የምንጠቀመው የሚለውን ነገር ነው እንግዲህ ይዤላችሁ የመጣሁት። So ምን ማለት እንችላለን? ለምሳሌ አንድ ሰው እቤት እንደደረስኩ እደውላለሁ ለማለት ሲፈልግ፣ እቤት እንደደረስኩኝ እደውላለሁ ለማለት ሲፈልግ "I will call you when I get home. I will call you when I get home" ማለት ይችላል ማለት ነው። I will call you when I get home. I will call you when I get home ማለት ይችላል ማለት ነው። ሁለተኛው expression፣ ሁለተኛው እዛ እንደደረስክ ወይም ደግሞ እንደደረስሽ ደውይልኝ ወይም ደግሞ ደውልልኝ ለማለት ስንፈልግ ደግሞ "Call me when you get there. Call me when you get there" ማለት እንችላለን ማለት ነው። Call me when you get there። ምሳ እንብላ። እዚህ ጋር እቺ apostrophe s ትባላለች፣ which means the short form of let us, let us, let us, let us የምትለዋ ነው። Short form ኡ ይሄ ስለሆነ ነው። እሺ፣ so "Let's do have lunch" ነው። ምሳ እንብላ ለማለት ስንፈልግ "Let's do have a lunch, let's do have a breakfast, let's do have a dinner" ማለት እንችላለን ማለት ነው። እየቀያየርን እንደ situation ኑ፣ እንደ ሁኔታው፣ መናገር እንደምንፈልገው እየቀያየርን መናገር እንችላለን ማለት ነው። አገኝሃለሁ ወይም ደግሞ አገኝሻለሁ ለማለት ደግሞ ምን አይነት expression የምንጠቀመው? I will be in touch. I will be in touch. I will be in touch. አገኝሃለሁ ወይም ደግሞ አገኝሻለሁ ለማለት I will be in touch. I will be in touch እንላለን ማለት ነው። አንጠፋፋ፣ አንጠፋፋ ለማለት ስንፈልግ ደግሞ let's keep in touch. Let us keep in touch. Let us keep in touch. Let us keep in touch እንላለን ማለት ነው። Write me, write me ማለት just remember me, don't forget me, don't forget me, Remember me፣ አስታውስኝ ወይም ደግሞ አስታውሽኝ ለማለት ስንፈልግ write me, write me ማለት እንችላለን ማለት ነው። እነዚህ ምንድናቸው? Making plans፣ እቅድ ወይም ደግሞ እቅድ ማድረግ፣ to keep what in touch፣ in touch ለመገናኘት ማቀድ ስንፈልግ በዚህ አይነት መልኩ መናገር እንችላለን። እነዚህን expression ኦችን መጠቀም እንችላለን ማለት ነው። ቅድም እንዳልኩኝ እዚህ ጋር ሁለተኛው point ላይ ስመጣ ደግሞ አንዳንዴ እንግዲህ ሰዎች በተለያየ ሁኔታ እንግዲህ ጥሩ mood ላይ ላይሆኑ ይችላሉ። ምናልባት እንግዲህ bad feeling ሊኖራቸው ይችላል። በዚህ ጊዜ ምን አይነት ነገር ነው፣ ምን አይነት expression ነው የምንጠቀማቸው የሚለውን ነገር ነው እዚህ ጋር የምናየው ማለት ነው። ሰዎች ጥሩ ስሜት ላይ አለመሆናቸውን ስንረዳ ማለት የምንችላቸው expression ኦች ነው እዚህ ጋር ያሉት ማለት ነው። ስለዚህ ሰዎች ጥሩ ስሜት ላይ በማይሆኑበት ሰዓት ምን ማለት እንችላለን? እነዚህ ናቸው። So አንድ እንዲሄድልህ ወይም ደግሞ እንዲሄድልሽ ትፈልጊያለሽ ወይ ትፈልጋለህ ለማለት ስትፈልጉ፣ እንዲሄድልህ ወይም ደግሞ እንዲሄድልሽ ትፈልጊያለሽ ወይ ትፈልጋለህ ለማለት ስትፈልጉ do you want me to go? Do you want me to go? Do you want me to go ማለት እንችላለን። እንደገና ደግሞ ይህንኑ በተመሳሳይ ሁኔታ ደግሞ ተመሳሳይ ትርጉም ያለው ምንድን ነው? Do you want me to leave? Leave መሄድ ነው አይደል? መልቀቅ መሄድ ነው። ስለዚህ do you want me to leave ማለት ትችላላችሁ ማለት ነው። ሁለቱም ተመሳሳይ ናቸው ማለት ነው። ተመሳሳይ expression፣ ተመሳሳይ የምንገልጽበት expression ነው ማለት ነው። ሶስተኛው ምንድን ነው? እንዲሄድልህ ከፈለክ ተናገር። እንዲሄድልሽ ወይም ደግሞ እንዲሄድልህ ከፈለክ ተናገር ወይም ደግሞ ተናገሪ። አንቀጹን መቀያየር ብቻ ነው፣ ችግር የለውም። ስለዚህ እንዲሄድልህ ለወንድ ነው፣ እንዲሄድልሽ ለሴት። ከፈለክ ከፈለግሽ ተናገሪ፣ ተናገር፣ ተናገር ለወንድ፣ ተናገር። ስለዚህ እሱ ግልጽ ነው ብዬ አስባለሁ፣ ትረዳላችሁ ብዬ አስባለሁ። ስለዚህ እንደዛ ለማለት ስትፈልጉ if you want me to leave, if you want me to leave, just ask, just ask, just ask. If you want me to leave, just ask. እንዲሄድልህ ከፈለግ ተናገር ወይም ደግሞ ጠይቅ። If you want me to leave, just ask, just ask ማለት ትችላላችሁ ማለት ነው። እንደማልፈለግ ይገባኛል፣ እንደማልፈለግ ይገባኛል፣ እንደማልፈለግ ይገባኛል ለማለት ስትፈልጉ I know when I am not wanted. I know when I am not wanted. I know when I am not wanted. እንደማልፈለግ ይገባኛል። I know when I am not wanted. እንደማልፈለግ ይገባኛል ለማለት ስትፈልጉ I know when I am not wanted ትላላችሁ ማለት ነው። If you want me to leave, why don't say so? Why don't you say so? If you want me to leave, why don't you say so? እንድሄድልህ ወይም ደግሞ እንድሄድልሽ ከፈለግሽ ወይም ደግሞ ከፈለክ ለምን አትናገሪም ወይም ደግሞ ለምን አትናገርም ለማለት ስትፈልጉ if you want me to leave, why don't you say so? Why don't you say so ማለት ትችላላችሁ። እነዚህን expression ኦችን በመጠቀም መናገር ትችላላችሁ ማለት ነው። እስኪ እናንተ ደግሞ እኔን ስታይኝ ይደብርሃል፣ እኔን ስታይኝ ይደብርሃል ብላችሁ እስኪ እኔን ስታየኝ ይደብራል ይደብርሃል የሚለውን በጥያቄ ምልክት አድርጋችሁ እናንተ ደግሞ ለዚህ እስኪ ለዚህ እናንተ ደግሞ ሞክሩት ይህንን። የዛሬ ቪዲዮን እንደወደዳችሁ ተስፋ አድርጋለሁ። እንግዲህ አሁንም በተቻለኝ መጠን እያሻሻልኩ ለመምጣት እሞክራለሁ። ወደፊት ደግሞ ጥሩ ነገር ይዤላችሁ እመጣለሁ ማለት ነው። ስለዚህ subscribe ማድረጋችሁን አትርሱ። Please subscribe ስታደርጉኝ ደግሞ all ላይ አድርጉ። ምክንያቱም ብዙዎቻችሁ የምትሉኝ ምንድን ነው፣ እኛን አይደርሰንም፣ እኛ ጋር አንተ ቪዲዮ ስትለቅ አንተ share እያረከን ወይም ደግሞ just ከ page ኡ ላይ እየወሰድን ነው እንጂ እኛን direct አይደርሰንም የምትሉ ልጆች አላችሁ። እናንተን direct የሚደርሳችሁ all የምትለው የደውል ምልክት ላይ ስታደርጉ ነው።
እዛ ላይ ማድረጋችሁን አትርሱ። ከዚህ በኋላ ያደረጋችሁም ተመልሳችሁ ማድረግ ትችላላችሁ። Subscribe ግን ድጋሚ አይደረግም። ግን እዛችሁ ተጭናችሁ all የምትለዋን ትመጣለች፣ እሷን መቀየር ማለት ነው። ሌሎቻችሁ አዲስ የምታደርጉ ግን አዲስ subscribe የምታደርጉ all ላይ ማድረጋችሁን አትርሱ። Please ይህን ቪዲዮ ለክፍለ ሀገር ልጆች፣ ለክልል ክልል ላይ ላሉት ተማሪዎች አደርሱልኝ። በተለይ ለ12ኛ ክፍል ተማሪዎች በድጋሚ አሁንም ይህንን ለማስታወቅ የማስተላልፉልኝ ለ12ኛ ክፍል ለ natural ተማሪዎች 2017 ላይ ለሚፈተኑት ተማሪዎች የተለያየ model exam ኦች የ12ኛ ክፍል chemistry፣ biology፣ physics፣ maths፣ aptitude ን ጨምሮ እየሰራው እንግዲህ እነሱን ለማገዝ አስቤያለሁ እና እነሱ ጋር እንዲደርስልኝ ወደ ክፍለ ሀገር ልጆች share አድርጉልኝ። እጅግ አድርጌ አመሰግናለሁ። ያው እኔ ትንሿን እውቀቴን ከኔ በታች ላሉት እንግዲህ ለማካፈል ነው። Just የማውቀውን ነገሮች ለሰዎች ለመስጠት ጭምር ነው እና ከጎኔ በመሆን አበረታቱኝ። አመሰግናለሁ። Thank you.